አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ የ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። የሚሸጥ ቤትዬ በውቢቱ ኮምቦልቻ ህጋዊ ካርታ ፕላን ያለው ቤት አቅርብልን ባላችሁ መሰረት comment ኣችሁን አንብቤ እንዲሁም በስልክ እየደወላችሁ በ normal እየደወላችሁ ለምታናገሩ ልጆች ይኸው ቃላችሁን ጠብቄ እየላችሁ መጥቻለሁኝ። 175 ካሬ ላይ ያረፈ ነው። ህጋዊ ካርታ ፕላን ያለው ነው። ሶስት class ነው። ውጩ እንደምታዩት ገና አልተመረገም። ብዙ ወጪ ይጠብቀዋል። የዚህን የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ አብራችሁ ሁኑ።
የረሱልላህን ስም መጥራችዬ አንደበቴም አይችልም ጉሮሮዬ፣ አዛን ብዬ ካበቃው ካልኩኝ ኋላ በሀያ ሳሉ ነቢ ረሱሉላህ ሰላም እላቸው ነበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ የ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። የሚሸጥ ቤትዬ በውቢቱ ኮምቦልቻ አቅርብልን፣ ህጋዊ ካርታ ፕላን ያለው ያላለቀም ቢሆን ያለቀም ይሁን አቅርብልን ባላችሁኝ መሰረት ይዤላችሁ መጥቻለሁኝ። የዚህ የሶስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮቹ ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁኝ ሁኑ። እንግዲህ ብዙዎቻችሁ ጥያቄ ስጠይቁኝ የነበራችሁ ልጆች ህጋዊ ካርታ ፕላን ያለው ነው። እንደገና ብዙዎቻችሁም የመሰረታዊ ደርግ ምሪት ድንግር የሚላችሁ አላችሁና እኔ በተደጋጋሚ እየነገርኳችሁ ነበር። በቪዲዮ እንደዚህ በምሰራ ሰዓት ቪዲዮ አታስረዝምብን ለምን ትሉኛላችሁ? እሺ comment ላይ ጽፋችሁ እያንዳንዳችሁ ለማስረዳት ረይም ጽሁፍ ያስፈልገዋል ለእናንተ ማለት ነው። እንደዚህ ደግሞ ቪዲዮ አታስረዝምብን ምናምን ለምትሉ ልጆች ማለት ነው ማየት ፍላጎት የላችሁም ማለት ነው። ማለት ማዳመጥም ስለማትፈልጉ ዝም ብላችሁ መጨረሻውን እንደዚህ ካሳለፋችሁት ወይ መጨረሻውን አታዳምጡ ወይ መጀመሪያውን አታዳምጡ፣ ዝም ብላችሁ የምታልፉ ልጆች ስለሆናችሁ ማለት ነው። ስለዚህ ትክክለኛ ምንም እንትን የማትሉ ሰዎች፣ ገዢ የሆናችሁ ሰዎች ደውሉ፣ አናገራችኋለሁ። እስከዛሬም እያናገርኳችሁ ነው። ስልክ ሳላነሳ ቀርቼባችሁ አላቅም። ማንም እንትን የሚለኝ የለም። ምናልባት እንደው ቆይቼ እንትን ልመልስ ይሆናል እንጂ በዋይፋይ መቋረጥ ምክንያት ብዙዎቻችሁ ቪዲዮ ረዘመ ምናምን ትሉኛላችሁ። እናንተ comment ላይ በጠየቃችሁ እንትን ለመመለስ አልችልም። ገብቷችኋል አደለ? የምስረታ የደርግ ምሪት ለሚለው እንዴት ነው ብላችሁ እንትን ስትሉ እኔ እንደዚህ ቪዲዮ በምለቅ ሰዓት እንደዚህ ሳብራራላችሁ ስገልጽላችሁ አረ ቪዲዮ አስረዘምክሳ መሆንህ ነው ኧረ አታንዛዛው ምናምን ለምትሉ ልጆች ማለት ነው። እኔ አሁን ለእናንተ ባላችሁ መሰረት ቁም ነገረኛ ለሆናችሁ ልጆች ይኸው የላችሁ መጥቻለሁ። ማወቅም ለምትፈልጉ እወቁ። ትክክለኛ ገዢም ካላችሁ በውስጥ መስመር በቴሌግራም በዋትስአፕ ባናግሩኝ። እዚ ጋር በምትመለከቱት በ0966388249፣ ቀጥሎ ደግሞ 0914257198 ላይ ደውሉ፣ ይሰራል ማለት ነው። እመልስላችኋለሁኝ። እየመለስኩላችሁ ነው እስከዛሬም ያልመለስኩላችሁ ልጆች ይሄ የላችሁም። እንኳን ሌላው ቀርቶ አይደለም በውስጥ መስመር እንደዚህ comment ላይ እንኳን ጽፋችሁ ዋይፋይ ካለ እያንዳንዳችሁ እየመለስኩኝ እያስተናገድኩኝ ነው፣ እያያችሁ ነውና እንግዲህ የዚህ የቤት ዋጋ በጣም ቅናሽ ነው። እንግዲህ ህጋዊ ካርታ ፕላን ያለው ኮምቦልቻ ላይ ወደድ ይላል ብያችኋለሁኝ። ቤቱ ማቋቋሙ እንደምታወቅ ነው። L ማጠፍ የሚመች ነው። ምንም እንትን የማይል ነው እላችኋለሁኝ። የምስረታ ለምትሉ ልጆች፣ የምስረታ የደርግ ምሪት ለምትሉ ልጆች እንዴት ነው ምስረታ ማለት ህጋዊ ካርታ ፕላን አለው እንዴት ትሉኛላችሁ? በውስጥ መስመር ገብታችሁ እኔ በቪዲዮ በዚህ እየነገርኳችሁ ህጋዊ ካርታ ፕላን አለው አይደለ ትሉኛላችሁ። እኔ የምስረታ የደርግ ምሪት ብዬ እየነገርኳችሁ ማለት ነው። ምስረታ ማለት የደርግ ምሪት ማለት በተደጋጋሚ ቪዲዮ እኮ ለእናንተ እኮ ሰርቼ ለቅላችኋለሁ። ያንን ገብታችሁ ማዳመጥ ትችላላችሁ። ገብታችኋል። ያላዳመጣችሁ ደግሞ ውስጥ እየገባችሁ ይሄ ቪዲዮ ከደረሳችሁ ከለቀኩላችሁ ቪዲዮ ምስረታ በሚለው እስኪ እስከ መጨረሻ ድረስ አዳምጡት። እየነገርኳችሁ ነው እንትን የምለው የሚሄደው ማለት ነው። ቪዲዮ አስረዘምክብን ትሉኛላችሁ፣ እየገለጽኩላችሁ እሄዳለሁ። በጽሁፍ ለእናንተ ለማስረዳት በጣም ይከብዳል። ለምን አይገባችሁምና ማለት ነው። በዚህ ነው እንግዲህ ቪዲዮ ረዘመ ትላላችሁ። ይህንንም ሳስረዳችሁ ለራሳችሁ ጥቅም፣ ለራሳችሁ ጥቅማችሁ፣ ለእናንተ ለሚጠቅማችሁ እንደዚህም ስላችሁ ለአንተም ጥቅም ብለህ ነው ልትሉ ትችላላችሁ። እናንተም ልትጠቀሙ ነው፣ ለጥቅሜ ብዬ ነው፣ ሀቁ ነው የምነግራችሁ ማለት ነው። ስለዚህ የደርግ ምሪት ማለት የእርሻ መሬት ያልሆነ ህገወጥ ያልሆነ፣ ህገወጥ ያው ህገወጥ ነው ብያችኋለሁ። ምክንያቱም ያው የመንግስት ከለል ተደርጎ ነው። የእርሻ መሬት ደግሞ ማለት ህገወጥ አይደለም የሚባለው የእርሻ መሬት ነው። ግብር የሚከፍልበት ህጋዊ ነው።
ወረቀት ያለው ማለት ነው። ምክንያቱም የእርሻ መሬት መሸጥ ስለማይፈቀድ እዛ ላይ መስራት ስለማይቻል የሚፈርሱትን ቤቶች እያያችሁ ነውና እርሻ መሬት ላይ አይቻልም፣ መሸጥም አይቻልም። ለዛም ነው ይሄ ደግሞ የመሰረታዊ ደርግ ምሪት የሚባለው በፊት በአባቶቻችን ጊዜ የተመሩት ከፍተኛ 1000 ካሬ ዝቅተኛ 500 ካሬ የተመሩት እሱ ነው። የመጽደቅ እድሉ ሀሪፍ ሸክላ ላይ እየጸደቀ አሳይቻችኋለሁ። ቱቻ ላይ የጸደቀ ቦታ አሳይቻችኋለሁ። ቤት እንዲሁም እየተሰራበት እያለ እየመጣችሁ እንትን አላላችሁም፣ አልተመለሳችሁም። እያያችሁት ነው። የመሰረታዊ የነበረው የደርግ ምሪት መዘጋጃ ገብቶ ያጸደቀው ነው እያልኩኝ ቪዲዮ በተደጋጋሚ ሰርቼላችሁ ለቅቄያለሁኝ። አስረዘምክ እያላችሁ ለዛው ማለት ነው። ለእኛ ግን ለሚጠቅመን ነገር እንደዚህ እንትን እያልን እየለቀቅን እንትን እያልን እየተናገር ለእናንተ ለሚጠቅማችሁ እኔ እየተናገርኩኝ ቪዲዮ አስረዘምክብን ምናምን ለምትሉ ልጆች እሺ ላልገባቸው እያዳምጡ ማለት ነው። ይሄንን ነገር ግር ላላቸው እናንተ ደግሞ እዚህ ቪዲዮ አስረዘምክብን ምናምን ለምትሉ ልጆች በቃ ማየት ፍላጎት ከሌላችሁ እኮ ችግር የለውም ማለት ነው። ገብታችኋል አይደለ? ማየት ፍላጎትና ወይም ደግሞ ማዳመጥ ለመግዛትም በቃ ፍላጎት ካልኖራችሁ በቃ comment ላይ እንደዛ አስረዘምክብን ምንድነው መሆንህ ነው አስረዘምክ ቪዲዮ ምናምን ለምትሉ ልጆች፣ ላልገባችሁ ልጆች እንደዚህ በውስጥ ለምትጠይቁ comment ለምትጽፉ ልጆች ላብራራላችሁ ስለሆነ ለዛም ነው ላስረዝምባችሁ የቻልኩት ማለት ነው። ምክንያቱም በቃ ጽፌ እንትን አለውማ ጽፌ ልገልጽ አልችልም። የመሰረታዊ ደርግ ምሪት ማለት እንደዚህ እንደዚህ ነው ብዬ ለመናገር ለእናንተ በዛ ለእያንዳንዳችሁ ለመመለስ በጣም እንትን ይላል ያስቸግራል። ወይ በውስጥ መስመር ገብታችሁ ልታናገሩ ትችላላችሁ። WiFi data ደግሞ እኛ ጋር አማራ ክልል ላይ እንደተዘጋ ታውቃላችሁ ብዙዎቻችሁ። እንደዚህ በጣም ያኔ ከተቋረጠ እንደገና ሄዶ ነው ሲፈልግ በየቀኑ ይቋረጣል። አስቸጋሪ ነው። አድሮ ምናምን እንደዚህ ከ record ሲመለስ ቶሎ እንኳን አይመለስም ብላችሁ የምትቀየሙ ልጆች ልትኖሩ ትችላላችሁ። ይቅርታ ማለት ነው። ምክንያቱም data ይቋረጣል፣ ዋይፋይ ይቋረጣል። ለዛም ነው ያድራል። እንደዚህ እንደ ልባችን እንኳን ይዘን አንሄድም፣ ኔትወርክ የሌለበት ቦታ ስለሚቋረጥ ማለት ነው። ትተነው ነው ቤት ራሱ የምንሄደው። ያ ችግር አለ። ሀገራችን ሰላም አላህ ያድርግልን፣ data ን አላህ ያስለቅቀው። ምክንያቱም በጣም ነው እንትን ያለን እየተጨናነቅ ነው ማለት ነው። እንደዚህ አስሬ እየተቋረጠ ማለት ነው ኢንተርኔት። ለዛም ነው ቶሎ እንደዚህ ላልመለስኩላችሁ ልጆች ነው እንጂ እኔ comment እንኳን ራሱ ቶሎ ነው የምመልሰው ለእናንተ ጥቅም ብዬ እንደዚህ በምናገረው እንደዚህ በማብራራላችሁ እንኳን በእኔ ላይ ቀርቷለን በሌላ ሰው ላይ ስገዙ ለእናንተ እንደዚህ አይነት ነገር ግዙ እያልኩኝ ለእናንተ እየመከርኳችሁ ይሄ ይሄ ለእናንተ ጥሩ ነው ውጤታማ የሚያደርጋችሁ ይሄ ይሄ ነው እያልኩኝ እየነገርኳችሁ መለሳችሁ ደግሞ እናንተ አስረዘምክብን ለምትሉ ልጆች ለምን እንደዚህ ትላላችሁ? ለዛሬ እንግዲህ ይህን ነገር እንድናገር ያደረገኝ ያው ለአንዳንድ ልጆች comment ለምትጽፉ ልጆች ለዛም ነውና ነው እንደዚህ ሊያናገረኝ የቻለው። የዚህ የቤት ዋጋ 3,700,000 ብር ነው። ምክንያቱም ይህ ካሬው ትልቅ ነው። ካሬው 175 ካሬ ነው። 150 ካሬ እንግዲህ ቦታውን ብቻ ዋጋ ነግራችኋለሁ በተደጋጋሚ ቪዲዮ ማለት ነው ስለቅ ይሄ ጤና ጣቢያ ነው ከጎኑ ያለው እንደምታዩት ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ።